ባላገራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። ልብ ብላችሁ አድምጡኝ። ለ15 ደቂቃ ብቻ ነው የምሰብከው፣ እሱም ከረዘመ ነው፣ ካጠረ ለ10 ደቂቃ። ካልሰማን ካላዳመጥ ብንሰማ ዋጋ የለውም፣ ዝም ብሎ መለፍለፍ ነው የሚሆነውና ባላገራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ወንድሞቻችሁን መከራ ቢያደርስባቸው እንኳ እናንተ ይህንን አውቃችሁ በእምነት ጸንታችሁ ተቃውሙት ነው የሚለው። ሰይጣንን መቃወም በእምነት ነው። አሁን ስራው ክፉ እንደሆነ ሁላችንም እንናገራለን ወይም ደግሞ እንመሰክራለን። ብዙ ክፉ ስራ የሚሰሩ ሰዎች እንኳን ሰይጣንን አንወደው ነው ብለው የሚናገሩ። የሚገርመው ግን የሰይጣንን ስራ ይሰራሉ ማለት ነው። ምክንያቱም ክፋት ሁሉ የዲያብሎስ ነው ይላል መጽሐፍ ቅዱስ። ክፋት ሁሉ የዲያብሎስ ነው። ሐሰት የሚናገር የዲያብሎስ ወዳጅ ነው። ቂመኛ በቀለኛ የሆነ ሰው የዲያብሎስ ወዳጅ ነው። ነፍሰ ገዳይ ሰው የዲያብሎስ ወዳጅ ነው፣ የእግዚአብሔር ጠላት ነው በተቃራኒ። ስለዚህ ዲያብሎስን የምትቃወሙት አንደኛ ከነስራው ነው። መቃወም ማለት ምን ማለት ነው? ስራውን መተው ማለት ነው። አለመስራት። እምቢ በልዎ፣ እምቢ በሉት። ኦሆ በልዎ ለእግዚአብሔር፣ እግዚአብሔርን ግን እሺ በሉት፣ ወደ እናንተ ይቀርባል፣ እሱም ደግሞ ይረዳችኋል። በዚሁ መጽሐፍ ቅዱስ ክፍል ውስጥ እናንተ ጸንታችሁ ከተቃወማችሁ እርሱ እንድትጸኑ ያደርጋል። በመጀመሪያ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችኋል፣ ያበረታችሁማል። እናንተ በእምነት ጸንታችሁ መከራ መቀበል ከጀመራችሁ እሱ መከራውን እንድትቀበሉ ያጸናችኋል፣ ያበረታችሁማል። ሰማዕታት ደማቸውን ቢያፈሱ በእግዚአብሔር አጽንቷቸው እግዚአብሔር አበርትቷቸው ነው እንጂ እንደ ሰው ሰውኛ ከባድ ነው። ቅዱስ ጊዮርጊስ 7 ዓመት ሙሉ በተጋድሎ አሳለፈ ስንል የአንድ ቀን ራስ ምታት እንኳን ብዙ ያስጨንቀናል። አንዴ እሳት ውስጥ እየገባ አንዴ በመጋዝ እየሰነጠቁት ቆዳውን እየገፈፉት በሚስማር ላይ እንዲሄድ እያደረጉት ይሄ ሁሉ መከራ ሲቀበል ግን በደስታ ነበር። ማን ስላጸናው ነው? እግዚአብሔር ስላጸናው ነው። ስለዚህ በእምነት ነው። በእምነት እርሱ መጀመሪያ መከራውን ስለጀመረ ግን እግዚአብሔር ያበረታው ነበር፣ ጽና ይለው ነበረ፣ አይዞ ይለው ነበረ። ለሞት የሚደርስ መከራ ሲያመጡበት እሱ በጸጋ ይቀበል ነበረ። ስለዚህ እናንተ ካልጀመራችሁት በእምነት ካላደረጋችሁት ግን ገና መጀመሪያ መሸሽ ስንጀምር ያኔ ያው እግዚአብሔርን እያሸሸነው ነው ማለት ነው። ስለዚህ መጽናት ያስፈልጋል። እምነት ካለ ደግሞ በእምነት መጽናት። በእምነት ጀምረናል። ክርስትና የተጀመረው በእምነት ነው። ሁሉ ነገር ለምሳሌ ጥምቀት በመጀመሪያ ያው የክርስትና በር ጥምቀት ነው። አንድ ሰው በጥምቀት የሚጀምረው ክርስቲያን ነኝ ሲል እምነት ነው። ከእግዚአብሔር እንደሚወለድ አላየም። ስለዚህ ይህን በጥምቀት የጀመራችሁትን ደግሞ በስራ አጽኑት ነው። በሃይማኖታችሁ የጸናችሁ በምግባራችሁ የቀናችሁ ሁኑ። በእምነት ጀምሮ ግን መከራ ሲመጣ ካልጸና ያ ዋጋ የለውም። አዳምና ሔዋን የሰው ልጅ አጠቃላይ ወይም ደግሞ ፍጡራን ሲፈጠሩ በሃይማኖት ነው የተፈጠሩት። ያ ማለት ለምሳሌ ሰይጣን ዲያብሎስ ሲፈጠር ምንድን ነበረ? ከቅዱሳን መላእክቶቹ አንሶ አይደለም የተፈጠረው። የሚመራመር ለባዊ አዋቂ ሆኖ ነው የተፈጠረው። ለእግዚአብሔር ቅርብ ሆኖ እንዲያውም ከመላእክት ከፍ አድርጎ አልቆ ነው የፈጠረው። ግን ከዛ በኋላ የእምነት ጉድለት ስለተገኘበት በእምነት ስላልጸና በመጽናት ስላልቆየ ለምን እግዚአብሔር እስኪገለጥለት ድረስ መጽናት አቃተው። እግዚአብሔር እስኪገለጥለት ድረስ ያኔ አይደለ ቅዱስ ገብርኤል እስኪገለጥልን ድረስ አምላካችንን እስክናገኝ ድረስ ጸንተን እንቁም ያለ በእምነት ማለት ነው። ስለዚህ ጸንተው የጠበቁት ቅዱሳን መላእክት ጸጋንና ክብርን ተላበሱ። መጽናት ያቃታቸው ደግሞ ከዲያብሎስ ጋር ወደ እንጦርጦስ ወረዱ። ዛሬም እስኪገለጥልን ድረስ ሐዋርያው ቅዱስ ጴጥሮስ ይላል በክብር እስከሚገለጥበት ድረስ እስከዛ ድረስ ጽኑ ነው። ጌታችን ዋጋችንን እስኪከፍልልን ድረስ አለሁ አይዟችሁ እስኪለን ድረስ መጽናት ስለሚያቅተን እንጂ እርሱ መቼም ከኛ አይርቅም። ስለዚህ ማዕበሉ መጥቶ ማዕበሉ እስኪመጣም ድረስ መጽናት ያስፈልጋል። ዮናስ በዛ በማዕበል ውስጥ ሆኖ ማዕበሉ ሲነሳበት እግዚአብሔርን አስታወሰ። ስለዚህ በእምነት ጸና። ይገርማችኋል፣ ለመሸሽ አልሞከረም። አሁን መጀመሪያ መሸሸት ጀምሮ ነበረ፣ ግን እግዚአብሔር ሊያስተምረው የልቡን የዋህነት ስላየ። አንዳንዴ ቅን ልቡና ያላቸው ሰዎች ጸሎታቸው ቶሎ ተሰሚነት ይኖራል። ዋናው የልብ ቅንነት ነው። ማስመሰል በክርስትና ውስጥ ምንም ትርጉም የለውም። መስሎ መኖር በሰው ዘንድ ነው እንጂ በእግዚአብሔር ዘንድ ዋጋ የለውምና ዮናስ እውነት ለመናገር ልቦናው ቅን ነው። ቅን መሆኑን የምታውቁት እግዚአብሔር እኮ በዚህ ብቻ ነው ያለው ብሎ አሰበና ወደ ባህር ብሄድ፣ ወደ ተርሴስ ብሄድ በዛ እግዚአብሔር አይኖርም። ስለዚህ ፊቴ ካላገኘኝ ደግሞ ፊቱ ከሌለው ደግሞ እግዚአብሔር አይጠራኝም ብሎ አሰበ። በየዋህነት ነው ይሄን ያሰበው። የዋህነቱን የልቡን ቅንነት ስለተመለከተ በዛም ሊያድነው ስለወደደ ማዕበል አስነስቶ ከዛም ደግሞ አሳ አንበሪ አስነስቶ አሳ አንበሪውን ምቹ ዙፋን አድርጎ በዛ እግዚአብሔር 3 መዓልት 3 ሌሊት ጠበቀው። ስለዚህ ጸና ማለት ነው። እና ቅን ልቡና ካለን እግዚአብሔር ያበረታናል። በልብ ክፋትነት ልባችን ቂመኛና በቀለኛ ሆኖ ግን እውነቴን ነው የምላችሁ ምንም አይነት በጎ ስራ ብንሰራ እንኳን ለእግዚአብሔር ምንም ነው የሚሆነው። ምክንያቱም አንደኛ ክፉ ሰው በጎ ስራ ላይ አድርግ ቢል እንኳን በሰው ልጆች ዘንድ ምስጋና ለማግኘት አለያም ደግሞ ታላቅ ለመባል ሊሆን ይችላል እንጂ ለእግዚአብሔር ብሎ አያደርግም ክፉ ሰው። ስለዚህ እምነታችን እስከ ምን ድረስ ነው የምትጸኑት ከተባለ ደግሞ መጽሐፍ እንደዚህ ይለናል፣ እስከ ሞት ድረስ ነው የሚለው። እስከ ሞት ድረስ ምን ያልከውን የታመንህ ሁን ይለናል። በራዕየ ዮሐንስ ምዕራፍ 3 ላይ አንተ እስከ ሞት ድረስ የታመንህ ሁን የሕይወትንም አክሊል እሰጥሃለሁ። እስከ የሚባል ነገር የለውም፣ እስከ ሞት ድረስ ነው ክርስትና መጽናት የሚያስፈልገው ማለት ነው። ስለዚህ ጸንታችሁ ተቃወሙት። ከዛስ በሞታችሁ ራሱ ዲያብሎስን ድል ትነሱታላችሁ። ሞተው ያሸነፉ ሰዎች አሉ። የምንጠራቸው ቅዱሳን ጻድቃን፣ ሰማዕታት በመከራቸው ዲያብሎስን ድል ነስተውታል፣ አሸንፈውታል፣ የሕይወትን አክሊል ተቀዳጅተዋል። ጸንታችሁ ምን በሉት ተቃወሙት። በክርስቶስ ኢየሱስ ወዳለው ዘላለም ክቡር የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል። ለጥቂት ጊዜ ማለት ለትንሽ ጊዜ ማለት ነው። በነገራችን ላይ ምድራዊ ሕይወት ራስ በራሱ ጥቂት ጊዜ ነው የሚባለው። አንድ ሰው 80 ዓመት 70 ዓመት ቢኖር ምን ጥቂት ጊዜ ነው የሚባለው። ዘላለማዊ ሕይወት በሰማይ የምንኖረው ነው። ከመቃብር በኋላ ትንሣኤ አግኝተን ከስጋ ሞት በኋላ የነፍስ ድነት ወይም ደግሞ ሕይወት አግኝተን የምንኖረው ኑሮ ነው ዘላለማዊ የሚባለው እንጂ በዚህ ምድር ላይ 70 ዓመትም 80 ዓመትም ቢሆን ጥቂት ጊዜ ተብሎ ይጠራል። አንድ ሰው በሕይወት ዘመኑ ሁሉ መከራ ቢቀበል ጥቂት ጊዜ ነው የሚባለው፣ ረጅም ጊዜ አይባልም ማለት ነው። ስለዚህ ለጥቂት ጊዜ መከራ ብትቀበሉ ከኢየሱስ ክርስቶስ ጸጋና ክብር ተካፋዮች ናችሁ። እርሱ ምን ስለሆነ? የክብር ባለቤት ስለሆነ እርሱ መከራን ተቀብሎ ዲያብሎስን ድል ነሳው። የእርሱ ዕድሜ በሕይወት ዘመኑ የኖረው በምድር ላይ ስንት ዓመት ነው? መድኃኒታችን ኢየሱስ ክርስቶስ የኖረው ስንት ዓመት ነው በምድር ላይ? 33 ዓመት። 33 ዓመት ሲኖር ግን እውነት ለመናገር የተድላ የደስታ ሕይወት አልነበረም ምድር ላይ። እርግጥ በምድራዊ ሕይወት ከተባሉትም አጭር ዘመን ከሚኖሩት ወይም ደግሞ የወጣትነት ሕይወት ከሚባለው ነው እና በ30 ዓመትም ግን እንደ ሌሎች የዓለምን ተድላ ደስታ አይደለም ሊያጣጥም የፈለገው ወይም ደግሞ አላገኘም። 30 ዓመት 2 ዓመት በሆነው ጊዜ በስደት ወደ በ3 ዓመታት ያህል አሳለፈ። ከዛም ደግሞ ምንም የተሻለ የኑሮ ደረጃ የሚባል አልነበረም። በዮሴፍ ቤት ሲያድግ ዮሴፍ ድግር እየጠረበ ያንን እየሸጠ ነበር የሚተዳደሩት።
ከዛም ማስተማር ከጀመረበት ጊዜ ደግሞ ጭራሽ ከቤት ወጥቶ ጫካ ማደር ጀመረ። ቤት አልነበረው። ስለዚህ እንደ ምድራዊ ሕይወት ብናየው ምንም የራሱን የቻለ ቤት የሌለው ነበር ማለት ነው። ማን? መድኃኒታችን ኢየሱስ ክርስቶስ ራሱን የቻለ ቤት ጥገኛ ነበር ማለት ነው። ነገር ግን ምን ይላል? ለቆናጽል ግበ ብቦሙ፣ ለቀበሮዎች ጥግ የሚሰጥ ማለት ነው። ለቀበሮች ለጅቦች ዋሻ የሚሰጥ፣ ጥግ የሚሰጥ፣ ለእርሱ ግን ቤት አልነበረውም። ለቆጽናጽልኒ ግበ ብቦሙ ወለወልደ እጓለ እመሕያውሰ አልቦቱ ኀበ ያሰምክ ርእሶ። ለቀበሮች መጠጊያ ሲኖሯቸው ለሰው ልጅ ለክርስቶስ ግን ራሱን የሚያስጠጋበት ቦታ የሚከልለው ጣሪያ የለም፣ አልነበረም። ወይራ ዛፍ ስር ያድር ነበረ። ስለዚህ አሁን ለጥቂት ጊዜ መከራ ብትቀበሉ ጸጋን ታገኛላችሁ ማለት እሱ ሰርቶ ለማሳየት ነው ይሄን ያደረገው። እኔም እንደዚህ ዓለምን ድል ነስቼዋለሁ አላቸው። ደቀ መዛሙርቱን ራሱ ምንድን ነው ያላቸው? እስመ አነ ሞክዎ ለዓለም፣ ዓለምን አሸንፌዋለሁ፣ እናንተም ድል ታደርጉታላችሁ፣ ታሸንፋላችሁ፣ አይዟችሁ በርቱ ብሎ አጽናናቸው። ስለዚህ መቃወም ማለት እንደዛ ነው፣ ስራውን በመተው ማለት ነው እንጂ ሰይጣንን እጠለዋለሁ ብንል ሐሰተኞች ነን። ለምን? ስራውን እየሰራን ከሆነ። እግዚአብሔርን እንወደዋለን ብንል እግዚአብሔር የሚወደውን ስራ ካላደረግን ውሸተኞች ነን። እግዚአብሔር የሚወደን ስራውን እመሰ ታፈቅሩኒ ዕቀቡ ትእዛዝየ ነው። ብትወዱኝስ ትእዛዜን ጠብቁ። የእሱን ትእዛዛት መጠበቅ ነው እግዚአብሔርን ከወደድን። የሚገለጠው በዛ ነው። እምነት አለኝ ማለት በስራ መገለጥ ነው። ዝም ብሎ እምነት ያድናል አይሰራም። እምነት በእምነት ጸንታችሁ ተቃወሙት ማለት ስራውን በእምነት ስሩት ለማለት ነው። እያንዳንዱን በጎ ስራ ስንሰራ እግዚአብሔር ይከፍለናል ብለን መስራት ማለት ነው እምነት ማለት። እምነት ወይም ደግሞ ስራ እምነትን ይገልጠዋል። እምነት ስራን አይደለም፣ ስራ እምነትን ይገልጠዋል። ለምን? እምነት በልብ ስለሆነ ማለት ነው። ስለዚህ በእምነት ጸንታችሁ ምን በሉት? ተቃወሙት። ማንን ነው የምንቃወመው? ዲያብሎስን።